ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለጻድቁ አባታችን አቡነ ተክለ ሃይማኖት ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 24 ታላቁ ሰማዕት ቅዱስ አባ ኖብ በብዙ መከራ ሰማዕትነቱን በድል ፈጸመ። ከእርሱም ጋር 190,000 ማህበርተኞች በሰማዕትነት አረፉ። ጣና ክብራን ገብርኤል ገዳምን የመሰረቱት አቡነ ዘዮሐንስ ዕረፍታቸው ነው። ቅዱሳን አባታችን አቡነ ተክለ አዶናይና አቡነ ተወልደ መድኅን ዕረፍታቸው መሆኑን ስንክሳሩ በስም ይጠቅሳቸዋል። አባ ኖብ ሰማዕት ዘታሕታይ ግብጽ። አባ ኖብ ከደቡባዊ ግብጽ ከንሂሳ ገዳም የተገኙ ሰማዕት ናቸው። በተወለዱ በአምስተኛ ቀናቸው መልአክ ሲያናግራቸው ወላጆቻቸው አይተው በአንክሮ እያዩ አሳደጓቸው። ምግባር ሃይማኖታቸውና እጅግ ጽኑ የሆነው ተጋድሏቸው አባ አስባላቸው እንጂ ገና የ12 ዓመት ሕፃን ናቸው። የነበሩበት ዘመን የክርስቲያኖች ደም እንደ ውሃ በሚፈስበት በከሃዲው በዲቅልጥያኖስ ዘመን ስለነበረ አባ ኖብ ወደ ሰማዕትነቱ በፈቃዳቸው በከሃዲው ንጉሥ ፊት ስለ ክርስቶስ ለመመስከር ሄዱ። ሲሄዱም አንድ ጻድቅ አባ አትሂድ ቢሏቸው የመንግሥተ ሰማያት መክፈቻ ቁልፍ ለመቀበል ነው የሚሄደው ብለውት ሄዱና በከሃዲዎቹ ነገስታት ፊት የአምላካቸውን ክብር መሰከሩ። የታሰሩ ክርስቲያኖችን በክርስቶስ ማመናቸውን እስከ መጨረሻው አጽንተው የተዘጋጀላቸውን የጽድቅ አክሊልን እንዲወርሱ ይመክሯቸውም ነበር። አባ ኖብ የወላጆቻቸውን ሀብት ለድሆች መጽውተው ወደ ሰማዕትነቱ ሲሄዱ መኮንኑ አገኛቸውና ክርስቶስን ክደህ ለጣዖቶቻችን ስገድ ቢሏቸው ከንቱነቱን ነግረው አስተማሩት። በብዙ አሰቃቂ መከራዎችም በእጅጉ አሰቃዩአቸው። የታዘዘ መልአክም መጥቶ ፈወሳቸውና ወደፊት የሚደርስባቸውን ነገራቸው። ከዚያም በኋላ መኮንኑ ወደ አትሪብ በመርከብ ይዟቸው ሲሄድ በመርከቡ ምሰሶ ላይ ዘቅዝቆ በመስቀል ስጋቸው እስኪቆራረስ ድረስ በብረት ብትር አስገረፏቸው። መኮንኑም እሳቸውን እያስገረፈ እርሱ ተቀምጦ ሊበላና ሊጠጣ በፈለገ ጊዜ እመገባለሁ ቢል ምግቡ ድንጋይ ሆነበት። የአሽከሮቹም ዓይን ታወረ። የታዘዘ መልአክ መጥቶ ከስቅለታቸው አውርዶ ቁስላቸውንም ፈውሶ ደማቸውን ጠረገላቸው። አባ ኖብም ጸልየው የታሰሩትን ሰዎች የዓይናቸውንም ብርሃን መልሰውላቸው አስተምረው ወደ ሃይማኖት መለሷቸው። እነርሱም መስክረው ሰማዕት ሆነው ተሰይፈዋል። ወደ አትሪብም ከደረሱ በኋላ አባ ኖብን ግን ስቃዩ ይጠናባቸው ብለው በብረት ችንካሮች ቸንክረዋቸው በብረት አልጋ ላይ አድርገው እሳት አነደዱባቸው። በመጋዝም ሰነጠቋቸው፣ ሰውነታቸውንም ቆራርጠው ጣሉት። አሁንም መልአኩ መጥቶ አዳናቸው። ከዚያም በኋላ ወደ እስክንድሪያ ወሰዷቸውና ብዙ አሰቃዩአቸው። ለመርዛማ እባቦች ቢጥሏቸውም ምንም አልነኳቸውም። ይልቁንም አንዱ እባብ ሄዶ በመኮንኑ አንገት ላይ ተጠምጥሞ ነድፎ ለሞት አደረሰው። ሟርተኞቹ እንዳላዳኑትም ካወቀ በኋላ አባታችን አቡነ ከአንገቱ ላይ እንዲወርድ አድርገው ፈወሱት። መኮንኑም ዳግመኛ በእሳት እንዲያቃጥሏቸው ቢያዝም እሳቱ እሳቸውን ማቃጠልን እምቢ አለ። መኮንኑ ማሰቃየቱ በሰላቻቸው ጊዜ አንገታቸውን በሰይፍ እንዲቆረጡ አዘዘ። አባ ኖብ ስለ ክርስቶስ እየመሰከሩ ጽኑ መከራን እየተቀበሉ ለብዙ ዓመታት ከተሰቃዩና ከጌታችን ታላቅ ቃል ኪዳን ከተቀበሉ በኋላ ሐምሌ 24 ቀን አንገታቸውን ተሰይፈው ሰማዕትነታቸውን ፈጽመዋል። የ190,084 የአባ ኖብ ማህበርተኞች እንዲሁ በሐምሌ 24 ተሰይፈው ሰማዕት ሆነዋል። ቅዱስ ሥጋቸውም ወደ ገዳመ ንሂሳ ሲላክ እጅግ አስገራሚ ታምራት ተፈጽመዋል። የሰማዕቱ የአባ ኖብ ቤተ ክርስቲያናቸው በሀገራችን ሸዋ ቡልጋ ኢትሳ ውስጥ ይገኛል። አባ ኖብ በመከራ ውስጥ ያለ ማንኛውንም ሰው ስማቸውን ቢጠራ ከመከራው ፈጥኖ እንደሚያድናቸው ከጌታችን ቃል ኪዳን የተሰጣቸው ታላቅ የበረከት አባት ናቸው። የአባ ኖብ ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። ክቡራን ገብርኤል ገዳምን የመሰረቱት አቡነ ዘዮሐንስ አባቱ ዘካርያስና እናቱ ሶፊያ እግዚአብሔርን በማመን የተመሰገኑ ምግባረ ሃይማኖታቸው የቀና ደጋግ ክርስቲያኖች ናቸው። የሀገር ሰዎችም መክረው ዘካርያስን በእነርሱ ላይ ጌታና ገዥ ያደረጉት። እርሱም በጥሩ አገዛዝ በፍቅር ገዛቸው። እነርሱም እንዳሽከሮች ሆኑት። እርሱም እስከ አማራ ጠረፍ ድረስ ለሸዋ ሰዎች እንደ ቸር እረኛ ሆናቸው። ዘካርያስና ሚስቱ ሶፊያም በጎ ስራን ሁሉ አላቋረጡም። ምጽዋትን መስጠት፣ ከገንዘባቸውም ከፍለው ለእግዚአብሔር አስራትን መስጠትን አላቋረጡም። የተቸገሩትን የተራቡትንና የተጠሙትንም ሁሉ ያበላሉ፣ ያጠጣሉ። ይህንንም ሲሄዱም ሲመለሱም ሁል ጊዜ ያደርጋሉ። የጌታችንን የኢየሱስ ክርስቶስና የቅድስት ድንግል ማርያምን የጻድቃን የሰማዕታትን መታሰቢያም ያደርጋሉ። ልጅም አልነበራቸውምና ሁልጊዜ እግዚአብሔርን ይማጸኑ ነበር። ሶፊያም ጠዋት ማታ እንዲህ እያለች ትጸልይ ነበር። መካን ለነበረች ለሐና ልጅ እንደሰጠሃት ለአብርሃም ሚስት ለሳራም ለጸጋ ዘአብ ሚስት እግዚኦ ሐራም እንደሰጠሃቸው አቤቱ እንደነርሱ አንተን ደስ የሚያሰኝህን ልጅ ስጠኝ እያለች እመቤታችንንም እየተማጸነች ታለቅስ ነበር። እግዚአብሔርም መጥመቁ ዮሐንስን የመሰለ ልጅ አባ ዘዮሐንስ የተባለ ቅዱስ ልጅ ሰጣቸው። እሱም በሸዋ በመራ ቤቴ እስከ አማራ ጠረፍ ድረስ የሚያበራ መብራት ሆነ። በኋላም በጣና ሐይቅ ላይ የሚገኘውን ክብራን ቅዱስ ገብርኤል ገዳምን የመሰረቱት እኒህ አባት ዘዮሐንስ የተባሉ ጻድቅ ናቸው። ቀጥሎ ደግሞ ታሪካቸውንና የተሰጣቸውን አስደናቂ ቃል ኪዳን እንመለከታለን። ለአባ ዘዮሐንስ በጌታ ዘንድ ታዘው ነቢዩ ኤልያስና ዮሐንስ በእኩለ ሌሊት ተገለጡላቸው። አስኬማና ቆብ ሰጥተዋቸዋል። እመቤታችንም ተገልጣላቸው ወደ ደብረ ሊባኖስ ሄደው እንዲመነኩሱ ነግረዋቸው ኤልሳና ዮሐንስ እየመሩ ከቦታው አድርሰዋቸዋል። 7 ዓመትም በዚያ ሲያገለግሉ ኖሩ። ስግደታቸውም ሁልጊዜ 8000 ነበረ። ጌታም በደብረ ሊባኖስ ሲያጥኑ ተገልጦላቸው ስምህ ዘዮሐንስ ይሁን ብሎ ትልቅ ቃል ኪዳን ሰጥቷቸዋል። ዳመናም ተሸክማ ወስዳ ቅድስት ሀገር ኢየሩሳሌም አድርሳቸው በዚያ ከቆዩ በኋላ ዳመናዋ መልሳ ወደ ሸዋ አምጥታቸዋለች። በትግራይ ለራሳቸው መጠለያ ሲሰሩ የጌታ ፈቃድ አልነበረምና ከባድ የሆድ ሕመም መጣባቸው። ደመናዋም ደራ ሮቢት አደረሰቻቸው። በዚያም እንደደረሱ ገብርኤልና መስቀል ክብራ በሚባሉ እግዚአብሔርን በሚወዱ ደጋግ ባለትዳሮች ቤት እረፍት አደረጉ። ለ7 ቀናትም በዚያ ቆዩ። ከዚያም መልአኩ ተገልጦ ወደ ደሴቷ እንዲሄዱና እርሷም ዕጣ ክፍላቸው እንደሆነች ነገራቸው። አባ ዘዮሐንስም በደሴቷ ላይ በጾም በጸሎት ጸንተው ተቀመጡ። ትሎችም ሰውነታቸውን እንዲመገቡ ያደርጉ ነበር። ገብርኤልና መስቀል ክብራ የተባሉትም ደጋግ ባለትዳሮች የሚያስፈልጋቸውን ይወስዱላቸው ነበርና ባገኟቸውም ጊዜ ትሎቹን ከሰውነታቸው ላይ ሲያራግፉላቸው ተዋቸው፣ እኔን ሊመገቡ ተፈቅዶላቸዋል አሏቸው። አባታችን አንድ ቀን የሰው ድምፅ ሰምተው ወደ ውጭ ወጥተው ሲመለከቱ የአካባቢው ሰዎች አንድ ማድጋ ወተት፣ አንድ በግና አንድ ከብት ለዘንዶ ሲመግቡ አይተው ያንን ዘንዶ በሥላሴ ስም በመስቀል ምልክት አማትበው ከሰዎቹ ፊት ገደሉት። ይህን የሰማውና ሰዎቹን እንዲገብሩ የላካቸው ጃን ቹሃይ የተባለው ጣዖት አምላኪ የሀገሩ ሹም የማመልከውን ዘንዶ እንዴት ትገድላለህ? በማለት እንዲታሰሩ አደረጋቸው። ንጉሱ አምደ ጽዮንም ይህንን ሲሰማ ሰራዊቱን ልኮ ያንን ጣዖት አምላኪ የሀገሩን ሹም ገደለው።
አባ ዘዮሐንስም እንዲፈቷቸው አደረገ። አባ ዘዮሐንስም ወንጌልን እያስተማሩ ሙትን እያስነሱና ታላላቅ ታምራትንም እያደረጉ በደሴቷ ላይ ተወስነው ተቀመጡ። በዳመናም ተጭነው ወደ ኢየሩሳሌም ሄደው ታቦተ ቅዱስ ገብርኤልን አምጥተው በደሴቷ ላይ ክቡራን ገብርኤል ገዳምን መሰረቱ። በዳመናም ደሴቷ ላይ ስታደርሳቸው ኤልያስና ዮሐንስ በቀኝ በግራ እየተራዷቸው እርሳቸው ሰራኢ ቄስ ሆነው ቀደሱ። ደሴቷንም መጀመሪያ እንደመጡ ባሳረፈቻቸው ገደኛ ሴት ስም ሰየሟት። ለሴቶች መነኮሳት ከዚያም አጠገብ የሚገኘውን እንጦኖስ ገዳምን አድርገው ክቡራን ገብርኤልን ለወንዶች ብቻ አደረጓት። አንድ ቀን አባ ዘዮሐንስ በደብረ ሊባኖስ መስዋዕት ለማቅረብ እያጠነ ሳለ ለስም አጠራሩ ክብርና ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ከሌላ ሀገር የመጣ እንግዳ ሰው መስሎ ታየውና ሰላም ላንተ ይሁን አለው። አባታችን ዘዮሐንስም ወንድሜ ሆይ የእግዚአብሔር ፍቅር አንድነት ካንተ ጋር ይሁን አለው። አንተ እንግዳ ሰው ከየት ሀገር የመጣህ ነህ? ከዚህ በፊት አላውቅህም አለው። ጌታችንም ከልቦናው ፈገግ አለና ከእናትህ ማኅፀን ሳትወጣ እኔ አውቄሃለሁ አለው። ይህንንም ብሎ ከመጀመሪያው እስከ መጨረሻው ድረስ ያደረገለትን ከመወለዱም አስቀድሞ የሆነውን ሁሉ ከተወለደም በኋላ እስከዚያ ቀን ድረስ ያደረገለትን አባቱንም በአመፀኛው በጎዶልያ እጅ ከመሞት እንዳዳነው እናቱንም ዕቁባቱ ሊያደርጋት እንደነበረ ሚስጥሩንም ሁሉ ነገረው። ይህንም ብሎ ዳግመኛ ተነጋገረው። ከዛሬ ጀምሮ ስምህ ዘዮሐንስ ይሁን፣ አንተ የዓለሙ ሁሉ ደስታ ነህና የሚያለቅሱም በአንተ ደስ ይላቸዋል አለው። በዳመናም ተጭነው ኢየሩሳሌም ደርሰው ታቦተ ቅዱስ ገብርኤልን አምጥተው ክቡራን ገብርኤል አስገብተው በዚያ ሲኖሩ በጣም አርጅተው ነበርና እራሳቸውን ወደ ምድር አጎንብሰው ይሄዱ ነበረ። ከዚያም በኋላ ሐምሌ 10 ቀን ለአርብ አጥቢያ ሲጸልዩና በግንባራቸውም ወደ ምድር ሲሰግዱ ለስም አጠራሩ ስግደት ይግባው ጌታችን መድኃኒታችን ኢየሱስ ክርስቶስ ሚካኤልና ገብርኤልን አስከትሎ መጥቶ ወዳጄ አባ ዘዮሐንስ ሆይ ከድካም ወደ ረፍት፣ ከበሽታ ወደ ሕይወት፣ ከዚህ ዓለም ዓይን ወዳላየውና ጆሮ ወዳልሰማው ተድላ ደስታ ወዳለበት ገነት አሳረፈ ዘንድ ወደ አንተ መጣሁ አለው። ይህንንም ብሎ ስሙንም ለሚጠራና መታሰቢያውንም ለሚያደርግ ከእርሱ በረከት እንደማይጠፋ ቃል ኪዳን ሰጠው። ገድልህን የሚጽፍ ወይም የሚያነብ እኔን እንደመሰለ እንደ መልከ ጼዴቅ ካህን በእኔ ዘንድ የተመረጠና የተወደደ ይሆናል። በባህልህ ማህሌት የቆመ የመላእክት ባልንጀራ ይሆናል። እነዚህን ልጆችህንም የመላእክት ማሳያ አደርጋቸዋለሁ አለው። ይህችን ደሴት እንደ ኢየሩሳሌም ሀገሬ እንደ ደብረ ዘይትና ላበሪያዬ ለሙሴ ሕግን እንደሰጠሁባት እንደ ደብረ ሲና አድርጊያታለሁ። በረከቴም ከእርሷ አይታጣም፣ እኔም ከእርሷ አልለይም። ይልቁንም በተጠመኩባት ቀን ከዚያችም ገዳምህ አልለይም። የዚህ ደሴትና የሀገሬ የኢየሩሳሌም መክፈቻ በአንድ ላይ አንድ ይሁን አለው። ከዚያች ሀገርም ያለ ንስሐ የሕፃናትና የጎልማሶች ሞት አይሁን፣ እስከ ዘላለሙ ድረስ ጸሎት ከእርሷም አይቋረጥ አለው። ጌታችንም ለአባ ዘዮሐንስ ይህንን ከተናገረው በኋላ ቡራኬ ሰጥቶት ከቅዱሳን መላእክት ጋር ወደ ቀደመ ቦታው አረገ። ጻድቁ በ105 ዓመታቸው ሐምሌ 24 ቀን በክብር አርፈዋል። የአባ ዘዮሐንስ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።